አለይኩም ወራህመቱላሂ ወበረካቱ። ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ባላችሁበት ቦታ። ዛሬ ይዤላችሁ የመጣሁት አስገራሚ የቴምርን የጤና ጥቅሞችን ነው ማለት ነው። በዚህ ቪዲዮ ላይ ቴምርን አዘውትረን በመመገብ የሚሰጠንን የጤና ጥቅሞችን ዘርዘር አድርገን እናያለን ማለት ነው። በርካታ ጥናቶች እንደሚሉት ከሆነ ቴምርን በየቀኑ መመገብ አስገራሚ የሆነ የጤና ጥቅሞች እንዳሉት ይናገራሉ። ቴምርን በየቀኑ በመመገባችን ብዙ የጤና ጥቅሞችን እናገኛለን ማለት ነው። በዚህ ቪዲዮ ላይ ከብዙ በጥቂቶቹ ዘጠኙን እናያለን። አንደኛ ላይ ኃይልና ጉልበትን ይሰጣል። ቴምር በውስጡ ጎጂ ያልሆነ ስኳርን በመያዙ ከሌሎች ኃይል ሰጪ ምግቦች በተሻለ ሁኔታ ኃይልና ጉልበት ይሰጠናል ማለት ነው። ለምሳሌ ከዳቦና ከፓስታ ከምናገኘው ኃይልና ጉልበት ከቴምር የምናገኘው ኃይልና ጉልበት ይበልጣል ማለት ነው። ሁለተኛ ላይ ለአጥንት ጥንካሬን ይጨምራል። ቴምር ለአጥንት ጥንካሬ ተመራጭ ከሆኑ ምግቦች ውስጥ ዋነኛው ነው ማለት ነው። በተጨማሪም ደግሞ ለአጥንት የመሳሳት ችግር እንዳንጋለጥ ይረዳናል ማለት ነው። በተለይ ደግሞ እኛ ሴቶች በእድሜ እየጨመርን ስንመጣ ለአጥንት የመሳሳት በሽታ የመጋለጥ እድላችን ከፍተኛ ነው። ስለዚህ ቴምርን አዘውትረን በመመገብ ይህንን የአጥንት የመሳሳት በሽታን መከላከል እንችላለን ማለት ነው። ሶስተኛ ላይ የምግብ መፈጨትን ስርዓታችንን ያስተካክልልናል። ቴምር በፋይበር የበለጸገ የምግብ አይነት ነው። በመሆኑ የምግብ የመፈጨት ስርዓታችንን ጤናማ እንዲሆን ይረዳናል። በተለይ ደግሞ ከሆድ ጋር ተያይዞ የሚመጡ በሽታዎችን ፍቱን መድኃኒት ነው ማለት ነው። ለምሳሌ እንደ ሆድ ድርቀት፣ ሆድ መነፋት ለእነዚህ ፍቱን መድኃኒት ነው ማለት ነው። አራተኛ ላይ የደም ማነስ በሽታን ይከላከልልናል። የደም ማነስ በሽታንና የ iron እጥረታችንን የተስተካከለ እንዲሆን ይረዳናል። ደም ማነስ እንደሚታወቀው በዓለማችን ላይ በብዙ ሰዎች ላይ የሚከሰት በሽታ ነው። ነገር ግን 3 ፍሬ ቴምርን በየቀኑ በመመገብ የደም ማነስ በሽታን መከላከል እንችላለን ማለት ነው። ምክንያቱም ደግሞ ቴምር በ iron የበለጸገ የምግብ አይነት በመሆኑ የ iron እጥረታችንን በማስተካከል ከደም ማነስ በሽታ መላቀቅ እንችላለን ማለት ነው። አምስተኛ ላይ ለልብ ጤንነታችን ነው። የተለያዩ መረጃዎች እንደሚጠቁሙት ከሆነ ቴምርን አዘውትሮ በመመገብ ለልብ ጤንነታችን አስፈላጊ እንደሆነ ነው። በተለይ ደግሞ ቴምርን ዘፍዝፎ አሳድሮ ጧት ላይ በባዶ ሆድ መመገብ ተመራጭ እንደሆነ ይመከራል ማለት ነው። ስድስተኛ ላይ ደግሞ መጥፎ የሆነ የኮሌስትሮል መጠንን ያስተካክልልናል። ያ ሁለት አይነት ኮሌስትሮል አለ፣ ጤናማ የሆነና መጥፎ የሆነ ኮሌስትሮል። እንግዲህ ቴምርን በምንመገብበት ጊዜ መጥፎ የሆነ ኮሌስትሮል መጠን ይቀንሳል ማለት ነው። ስለዚህ ከብዙ በሽታዎች ይታደገናል ማለት ነው። መጥፎ የሆነው የኮሌስትሮል መጠን ከፍ ባለ ቁጥር ለተለያዩ በሽታዎች እንድንጋለጥ ያደርገናል። ስለዚህ ቴምርን አዘውትረን በመመገብ መጥፎ የሆነ ኮሌስትሮል መጠናችንን ማስተካከል እንችላለን ማለት ነው። ሰባተኛ ላይ የምግብ አላርጂን ያስወግድልናል። ቴምር በውስጡ ሌላ ሰልፈር የተባለ ንጥረ ነገርን በብዛት በመያዙ ቴምርን አዘውትረን በምንመገብበት ጊዜ በሰውነታችን ውስጥ ማንኛውም የምግብ አላርጂ እንዳይፈጠር ያደርግልናል ማለት ነው። ስምንተኛ ላይ ለአእምሮ ጤንነታችንን ይጠብቃል። ብዙ ጥናቶች እንዳረጋገጡት ከሆነ በቴምር ውስጥ ከፍተኛ የሆነ ቫይታሚን B6 እንደሚገኝ ነው። ይህ ደግሞ ለአእምሮ ጤንነታችን የተሻለ የማሰብ ችሎታ እንዲኖረን፣ ፈጣን እንዲሆን አእምሯችን ይረዳናል ማለት ነው። ዘጠነኛ ላይ የበሽታ የመከላከል አቅማችንን ይጨምራል። ያው ይጨምራል ማለት ነው። ያው ከላይ እንደገለጽኩላችሁ ቴምር በውስጡ copper፣ ማንጋኔት፣ ሴሌኒየም የተባለ ንጥረ ነገሮችን ይዟል ማለት ነው። በተለየ ሁኔታ ደግሞ ማንጋኔት፣ ሴሌኒየም የተባለው ንጥረ ነገር በካንሰር የመያዝ እድላችንን በከፍተኛ ሁኔታ የመቀነስ ኃይል አለው ማለት ነው። ስለዚህ ቴምርን አዘውትረን በመመገብ የበሽታ የመከላከል አቅማችንን ማሳደግ እንችላለን ማለት ነው። ጓደኞቼ ቪዲዮውን ያው አፍጥኘዋለሁኝ እንዳይረዝም ነው ማለት ነው። እንግዲህ ቴምርን በየቀኑ በመመገብ በርካታ ጥቅሞችን ማግኘት እንችላለን ማለት ነው። ጓደኞቼ ቪዲዮ ከተመቻችሁ like አድርጉ፣ አዲስ ነኝ subscribe አድርጉ።